ሰላም ለእናንተ ይሁን የማራኪ ዩቱብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማራኪ ዩቱብን ያው like፣ share፣ subscribe ያደርጋችሁ አበረታቱኝ። የምታደርጉኝ ደግሞ በቅንነት ከልብ ነው የማመሰግነው። እንግዲህ ዛሬ ደግሞ በአዲስ ስራ መጥቻለሁ ማለት ነው። ከሰሞኑ ከገረመኝ ነገር ነው የማቀርብላችሁና እኔ በነገራችን ላይ ወንዶችን ሁሉንም እጠላለሁ ማለት አይደለም፣ ግን ወንዶች በጣም እየገረሙን ነው ማለት ነው። እየገረሙን ነው፣ ግን ሁሉንም ማለት አይደለም። ሁሉንም መጨፍለቅ አይቻልም። ወንድም አባት አለ፣ ወንድም አለ፣ ሁሉ ብዙ ነገሮች አሉ። ወንዶች በጣም ብዙ ከወንዶች በጣም በሃይማኖትም በሁሉም ነገር መልካም መልካም ሰዎች አሉ። ግን ደግሞ ማለት ነው ከ90፣ እኔ እንጃ 90% አይሆንም፣ ግን መጥፎ ወንድ እኔ በጣም እየከበደኝ ነው ማለት ነው። እኔ ከቀን ወደ ቀን የምሰማቸው ነገሮች እየዘገነኑ ነው። በነገራችን ላይ ሴቶችም እንዲህ ሊኖሩ ይችላሉ፣ ግን የእነሱ ገነነ ማለት ነው። የወንዶቹ በጣም ነው እየገነነ ያለውና ከሰሞኑ ደግሞ አሁን የማየው ነገር እውነት እንግዲህ እውነት ነው፣ እውነት የሆነ ነገር ነውና በጣም ነው የሚገርመው ማለት ነው። ፊልም ነው የሚመስለው እንጂ የእውነት እንደዚህ አይነትም አለ ያስብላል ማለት ነው። በእርግጥ ወንዶች በጣም ያታልላሉ፣ ይሸውናሉ፣ ብዙ ነገር ያደርጋሉ። በእምነታቸውም በምናቸውም ይሁን ይታልላሉ። ለምዶ አላቅም፣ ይዋሻሉ፣ ምን ይላሉ፣ ብዙ ነገር ያደርጋሉ። ሴቶችም እንደዛው አሉ ማለት ነው። ግን ያው የወንድ ይበልጣል ብዬ አስባለሁ። የወንድ በጣም ነው የሚበልጥ ማለት ነው። እና እንግዲህ ሰሞኑን ደግሞ የምንሰማው በአንድ ቬሎ በአንድ ሱፍ ሁለት ሚስት አግብቶ የሚኖር ጀግና ማለት ነው። ስራ ሄድኩ እያለ ከአንደኛዋ ሚስት፣ ከዛችም ስራ ሄድኩ እያለ ከአንደኛዋ ሚስት የሚኖር ማለት ነው። እንደዚህ አይነት ወንድ አለ። እንግዲህ ስቡ እስኪ ምን ይባላል እስኪ? በስመ አብ፣ እውነት የመጨረሻው ዘመን ላይ ያለ ነው። በእውነት ነው የምላችሁ። እኔ በጣም ነው የገረመኝ ማለት ነው። እንዴት ማለት እኔ ቆይ ለምን ለመሆን ነው ቆይ እንዴ? በቃ እኔ እንጃ። እግዚአብሔር ማስተዋሉን ይስጥ። እንደዚህ አይነት ህይወት እኔ በጣም ነው የሚያሳዝነው። እግዚአብሔር የተባረከ ህይወት የተባረከ ትዳር ሰጥቶን አንድ ባንድ ጸንተን ሲሆን በቃ እኔ እንጃ ሁሉም በሃይማኖቱ በሚፈቅደው ማግባት፣ ካለዛ ደግሞ ካገባ ሴት ካገባ ሁለተኛ ሚስት ምን ማግባት አስፈለገ? አረ በእውነት በጣም የሚያሳዝን ጊዜ ነው። እውነት ነው። በጣም በጣም ነው እኔ የገረመኝና እኔ ስሰማው ሳየው በጣም ተገረምኩኝ ማለት ነው። ብዙ ጊዜ ስደት ላይ ያሉ እህቶች ሁላችንም ያው ተጭበርብረናል፣ እንትን ብለናል። ግን ደግሞ የእነዚህ ደግሞ እየበለጠ ማለት ነው። እዛው ሁለቱንም በአንድ አይነት ልብስ በአንድ አይነት ተሞሽሮ ለዛውም ማለት ነው። እንግዲህ አስባችኋል። በሰርግ ተደብቆም አይደለም። ኧረ በስመ አብ! እና በጣም ነው የገረመኝ። ሴቶች ተጠንቀቁ እሺ። ሰው የለም፣ ሰውን እንዳታምኑ፣ ሃይማኖተኛ ነው ብላችሁ እንዳትታለሉ። ይሄ አጭበርባሪ ሱሰኛ ነው ብላችሁም ደግሞ እንዳትሸወዱ። መልካሞች አሉ ማለት ነው። አሁን ለምሳሌ መጥፎ ክፉ መስለው ማለት ነው ውስጣቸው የዋህ ሰዎች አሉ፣ ውጫቸው እንትን መስሎ ማለት ነው። ግን ደግሞ የእውነት መልካም ሰው መስለዋችሁ ውስጣቸው እሾህ አለና ወንዶችን ሙሉ ለሙሉ አትመኑ ማለት ነው። አትመኑ፣ አትመኑ። እኔ እነዚህን ካየው ደግሞ የመጨረሻ ነው የከበደኝ ማለት ነው። እና ሴቶች እንግዲህ ምን እንደምናደርግ አላውቅም። እንግዲህ እግዚአብሔር የተባረከውና የተቀደሰውን ለትዳር፣ በተለይ ትዳር ከባድ ነው። ትዳር አጋር እንግዲህ የሚሆንን ካልሰጠ መድኃኒዓለም ዝም ብሎ መኖር ይሻላል ብዬ አስባለሁ። ለምን እግዚአብሔር ለትዳር ከባድ ነገር ነውና እግዚአብሔር የተባረከውን ትዳር ይስጠን። ትዳር ማለት ልጅ ወልዶ ማሳደግ አለ፣ ብዙ ነገር ቤተሰብ ማሳለ ኃላፊነት አለ። በቃ የመጨረሻው ምዕራፋችን ነው ትዳር ያዘ ማለት ስም። ከዛም በኋላ ሞት ብቻ ነው ሊለያየን የሚገባው እንጂ እንደዚህ አይነት ነገር መሆን የለበትም ማለት ነው። እና ስታገቡ በእርግጥ እግዚአብሔር የፈቀደው ነው የሚሆነው። ግን ደግሞ እንዳትሸወዱ በሰው በምላሱ ምናምን ወንዶችን እንዳትሸወዱ ማለት ነው። አሁን ብዙ ጊዜ መልካም መስለው ግን በጣም ውስጣቸው መርዝ የሆኑ አሉና ደግሞ እንደዚህ አሁን ስታዩቸው ሲጋራ ጫስ ሱሰኛ መስለው የማይረቡ መስለው ግን የሆነ ችግር እዛ ውስጥ የከተታቸው፣ የሆነ ነገር ንዴት፣ የሆነ ነገር የከተታቸውና መስተካከል የሚችሉ ሰዎች ናቸው። እንደነዚህ አይነቶች ሰዎች ደግሞ ውስጣቸው የዋሃሉ እና እንዳትሸወዱና ማለት ይሄ አይረባኝም፣ ይሄ ቃሚ ነው፣ ይሄ ጠጭ ነው ብላችሁ ማለት ነው። በተረፈ ይህን ይመስል ነበር። እንግዲህ አስቡበት። እንግዲህ ስሙት እስኪ፣ ስሟት እስኪ የምትለውን
አድርጌ ቴሌግራም ላይ check በማደርግ ሰዓት የቤቲን ፎቶ ነው ያገኘሁት ማለት ነው።
ስለነበረን ቆይታ አመሰግናለሁ።
ቴሌግራም ላይ ያገኘሁት ፎቶ ምን አይነት ነው? ከባለቤቴ ጋር የሌላ ሴት ፎቶ አየው ማለት ነው።
በጣም የተገረምኩት።
ከዛ ሌሎቹንም ፎቶዎች check በማደርግ ሰዓት ከኔ ጋር ተመሳሳይ ቬሎን ያደረገችው፣ እሱም ተመሳሳይ ከኔ ጋር የተነሳበትን አይነት ሱፉን እንዳደረገ የተነሳ ፎቶ አየሁኝ። ምንም በቃ ተደናገጥኩ። ያው እንደ ሴት ባሌ ብዬ አብሬው እየኖርኩት ያለ ሰው ከሌላ ሴት ጋር ያንን ፎቶ በማይ ሰዓት ማመን አልቻልኩም። ከዛ አንድ ጓደኛ ያለች ትንሽ ከተረጋጋው በኋላ እሷ እንድትመጣ ደወልኩላትና ለእሷ አናገርኳት። ከዛ እሷን በማውራት ሰዓት ምን አለችኝ? በቃ ስናወራበት በቃ ወይ አታሏት ይሆናል፣ ይሄ normal ሴቶች የሚሸወዱበት አይነት ነገር፣ ለምን እኔ በትዳሬ እርግጠኛ ነኝ እና ምንድን ነው እየተፈጠረ ያለው የሚለውን በቃ text እናርግላት፣ text እናርግላት፣ እናውራት ብለን text አደረግኩላትና ከእሷ ጋር ማውራት ጀመረ።
መጀመሪያ ላይ እንግዲህ ቴሌግራም ላይ መልእክት መጣልኝ። ያየሁት መልእክት ደግሞ save ያልተደረገ ቁጥር ነው፣ ዝም ብሎ ነው የመጣልኝ እና እሱን ከፍቼ ሳይ እኔው ራሴ መሰለኝ። የሆነ part ኡ ላይ ፊቴ ነው እንጂ የተለየው የለበሰችው ቬሎ የኔኑ ቬሎ ነው። እንደገና ባለቤት የለበሰው ሱፍ እኔ እና እሱ ስንጋባ የለበስነው ነው እና Photoshop ም ነው የመሰለኝ የነበረው የሆነ ሰዓት ላይ እና ደንግጫለሁ። መልስ ልሰጣት ነው የፈለግኩት፣ ግን text ኡን ከማየቴ በፊት ፎቶቹን ማየት ስለነበረብኝ ፎቶቹን ነው እያሳለፍኩ ሳይ የነበረው እና በጣም ነው የደነገጥኩት። እኔ የተነሳሁበት ቦታ ነው ፎቶውም፣ እንደገና ደግሞ ከኔ ባል ጋር ነው ፎቶዋ እና ምን አይነት ድፍረት ነው ነው ያልኩት የነበረው መጀመሪያ ላይ እና ሳይ በጣም ደንግጫለሁ፣ ተናድጃለሁ በብዙና መልስ ራሱ ስመልስላት የነበረው ሰዓት በጣም ቆይቼ ነው። ምክንያቱም ንዴት ውስጥ ነበርኩኝ እና ወዲያው ለማወቅ ስለፈለግኩኝ text ኧን መለስኩላት። ከዛ ተመላለስን። ያኔ እንደውም በጣም በሚያናድድ ሁኔታ ነበር ንግግራችን የነበረው እና የተመላለስነውም ያው እሷም ባሌ ነው ነው የምትለው፣ እኔ ደግሞ በጣም እኔ ራሴ እንግዲህ የማውቀው ሰው ነው፣ እሷ በምትነግረኝ እንኳን መንገድ ሲሆን እየዋሸችኝ ነው ብዬ ነበር ሳስብ የነበረው እና እንደውም አምጪና ከፈለግሽ ላሳይሽ የኔ ባል ነው አይነት ነገር ንግግር ውስጥ ስትገባ የኔ ባል ነው፣ ቤተሰቦቼ ያውቃሉ፣ በሽምግልና ተልኮልኝ ነው ያገባሁት እና በክብር ነው የወጣሁት አይነት ነገሮችን ሁላ ስንነጋገር ነበር እና እሷም እንደዛው እና ፎቶ ተላላክን ከመገናኘታችን በፊት እና ለእኔም ለእሷም የተላከው ሽምግልና ሰዎች እነዛው ራሳቸው ናቸው፣ በዛው ልብስ እነዛው ሰዎች እና በጣም ያስደነግጥ ነበር እና መገናኘት እንዳለብን ወሰንን። ሁለታችንም ተነጋገርን እና ለመገናኘት ቀን ቆረጥን ማለት ነው።
ይህ ሰውዬ አሁን ሁለታችንም ያገባን በአንድ ቬሎ ነው። ሁለታችንም ለሁለታችንም ባል ሆኗል። ሁለታችንም ጋር ተመሳሳይ ሽማግሌ ልኳል። እንደ ሴት ቤተሰብ expect የሚያደርገውን ነገር ሁሉ አድርገን ያገባ ነው እና ከባድ ነበር፣ ስሜቱ በጣም ከባድ ነበር። እና ሁለታችን ተነጋግረን አንድ ላይ ሆነን እናገኘው። እኔም በእርግጠኛ ነኝ ባሌ መሆኑን፣ እሷም አንድ ሰው ሆኖ ለሁለታችንም ባል ሆኖ የኖረ ሰው ነው። ከዛ ተገናኝተን በምናወራ ሰዓት እኔ ጋር የነበረባቸው ቀኖች ለእሷ ቤተሰብ ጋር ነኝ እያላት ነው። እኔ ጋር እሷ ጋር የነበረበት time ስናጣራ ቀን በዚህ ቀን እኔ ጋር
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ ጤና ታልጎደለኝ ከወጣሁ ገብቼ ከቤት ካላዋለኝ ካለስ ጤንነቴ